የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ በኢትዮጵያ አጠቃላይ የሀገር ውስጥ ተፈናቃዮች ቁጥር ከ2.6 ሚሊዮን ሕዝብ በላይ ደረሰ። የዓለም አቀፍ የስደተኞች ድርጅት ትላንት ይፋ ባደረገው ሪፖርት መሰረት እስከ ሐምሌ ወር አጋማሽ ድረስ ከመኖሪያ ቀያቸው የተፈናቀሉ የምዕራብ ጉጂና ጌዲዮ ዞን ነዋሪዎች ወደ 1 ሚሊዮን ገደማ መሆኑን አስታውቋል። ይህ ቁጥር በሚያዝያ ወር ላይ በአጠቃላይ በሀገሪቱ ከነበረው የ1.6 ሚሊዮን ተፈናቃዮች ቁጥር ጋር ሲደመር የስደተኞቹን ቁጥር ከፍ አድርጎታል። እንደ ዓለም አቀፍ የስደተኞች ድርጅት ሪፖርት 822 ሺህ ሕዝቦች ከጌዲዮ ዞን ብቻ ተፈናቅለዋል። በምዕራብ ጉጂ ደግሞ 188 ሺህ በላይ ዜጎች እንደተፈናቀሉ ዘገባው ያስረዳል። የአማራ ክልላዊ መንግስት አመራሮች ልዑክ ቡድን ዛሬ ጠዋት ወደ አስመራ አቀና። ልዑክ ቡድኑ የኮሚኒኬሽን ጉዳዮች ኃላፊ አቶ ንጉሱ ጥላሁንን ያካተተ እንደሆነና ለ2 ቀናት እንደሚቆይ ቃና ከክልሉ የኮሚኒኬሽን ጉዳዮች ጽሕፈት ቤት አረጋግጧል። ሆኖም የጉዞ ዓላማ ግልጽ አልተደረገም። የክልሉ የኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ዋና ዳይሬክተር ወይዘሮ ህሊና መብራቱ ስለ ጉዞ ዓላማና በልዑክ ቡድኑ ስለተካተቱ ሰዎች ተጠይቀው ወደፊት በመግለጫ እንደሚነገር ገልጸዋል። የአማራ መገናኛ ብዙኃን ድርጅት በፌስቡክ ገጹ ልዑካኑ ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር በተለያዩ ጉዳዮች ላይ እንደሚወያዩ ዘግቧል። ባለፈው ሳምንት በተመሳሳይ የኦሮሚያ ክልል አመራሮችን ያካተተ ቡድን ወደ ኤርትራ አቅንቶ ነበር። የክልሉ ፕሬዚዳንት አቶ ለማ መገርሳም ከኦነግ አመራሮች ጋር ስምምነት መፈራረማቸው ይታወሳል። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በከተማ አስተዳደሩ ስር ከሚሰጡ አገልግሎቶች ውስጥ ሶስቱን በጊዜያዊነት ማቋረጡን አስታወቀ። ጽሕፈት ቤቱ በጊዜያዊነት ያቋረጣቸው አገልግሎቶች የግል ኢንዱስትሪ አልሚዎች የመሬት ጥያቄ፣ የሰነድ አልባና አግባብ ባለው አካል ሳይፈቀድ የተያዙ ይዞታዎች መስተንግዶና መሬት ያልተረከቡ የመኖሪያ ቤት ማህበራት መስተንግዶ መሆናቸውን ገልጿል። በከተማው የሚገኘውን መሬት ኦዲት የማድረግ ስራና ቅድመ ማጣራት እስኪጠናቀቅ ድረስ አገልግሎቶቹን ማቋረጡን ጽሕፈት ቤቱ አስታውቋል። አስተዳደሩ የመሬትና የመሬት ነክ ጉዳዮች ትኩረት ከተሰጣቸው የማሻሻያ አካላት አንዱ መሆኑን ተመልክቷል። ጽሕፈት ቤቱ በአጭር ጊዜ ውስጥ የቅድመ ዝግጅት ስራውን አጠናቆ አገልግሎቱን መስጠት እንደሚጀምር አስታውቋል። የዓለም ጤና ድርጅት የኢቦላ ወረርሽኝ በተከሰተባቸው የዲሞክራሲያዊ ሪፐብሊክ ኮንጎ ክፍሎች ያለው ሁኔታ በእጅጉ እንዳሳሰበው ገለጸ። ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም በአገሪቷ ጉብኝት ካደረጉ በኋላ በአካባቢው ያለው የጸጥታ ችግር ወረርሽኙን ለመቆጣጠር ይበልጥ ከባድ እንዳደረገው መረዳታቸውን ተናግረዋል። ወረርሽኙ በተከሰተባቸው በሰሜንና ምስራቅ የአገሪቱ ክፍሎች ውጊያ እየተካሄዱ ነው። ዋና ዳይሬክተሩ ቫይረሱ ለሁሉም አካላት አደገኛ በመሆኑ ተዋጊ ቡድኖቹ ተኩስ እንዲያቆሙ ጥሪ አቅርበዋል። ከ15 ቀናት በፊት በተከሰተው ወረርሽኝ እስካሁን 15 ሰዎች የሞቱ ሲሆን 39 ሰዎች በቫይረሱ ተይዘዋል። በተጨማሪም 7 የሕክምና ሰራተኞች በወረርሽኙ ተይዘዋል።